በህይወታችሁ ትልቅ የምትሉት ቦታ መድረስ ከፈለጋችሁ ሰው አይደለም value የሚሰጣችሁ፣ እናንተ ለራሳችሁ value ስጡ። የትኛውም ሰው እናንተን በሌላ መጥፎ ሀሳብ ያሰባችሁን ሰው ልታስረዱት በሄዳችሁት ቁጥር የእናንተን power በፈቃዳችሁ እየሰጣችሁ፣ የሴጣን ትልቁ ወጥመድ ያለው የምታደርጉት ድርጊት ጋር አይደለም፣ ካደረጋችሁ በኋላ ያለው life ኣችሁ ነው። ዝም ስትሉና ለእሱ እድል ስትሰጡት ጠላቶቻችሁን በእጆቻችሁ አሳልፎ ይሰጣችሁ። እግዚአብሔር ነገርን ገልብጦ ጊዜ ከሰጣችሁ ከእናንተ በላይ ኃያል ሰው የለም። ዛሬ ማስተምራችሁ በዝምታ ማሸነፍ ስለሚል ዝምታ የሚጠቅምበትን ሶስት major location ኖች አሳያችኋለሁ። መጽሐፍ ቅዱሳችሁን ከያዛችሁ ምሳሌ 17 28፣ ምሳሌ 17 ቁጥር 28፣ ሰነፍ ዝም ቢል ጠቢብ ሆኖ ይቆጠራል። ምን ቢል? ይኸውላችሁ ይቺን በሆነ ነገር ላስረዳችሁ። የሆነ ነገር አድርግ ተብሎ ተሰጥቶት ሰው አይ እንደዚህ እኮ ነው እንደዚህ ማልችል explanation ቢደረድርና ቢያበዛ ይሄ ሰነፍ ነው፣ ይሁት ምክንያት ይደረድራል ነው የሚባለው እንጂ አይ በዚህ በኩል ሊሰራው ነው አይባል። ግን ዝም ቢልስ የሆነ ነገር አስቦ እንዳይሆን ይሄ ሰው ምናልባት የተሻለ እኛ ባላየነው ወይ አይቶ ምንም ያየው ነገር እኮ የለም። ምን ይላል? ሰነፍ ዝም ቢል ጠቢብ ሆኖ ይቆጠራል፣ ከንፈሩንም የሚቆልፍ ባለ አእምሮ ነው ይላል። ከንፈሩን የሚቆልፍ ማለት ልፍለፋ የማያበዛ። አንዳንዶች እንደዚህ ተብላችሁ ዚፕ ከንፈሩን የሚቆልፍ ምንድን ነው? ባለ አይቸኩልም ማለት ነው። ያ ማለት ነገሮች ሲመጡ mind ውስጥ process ለማድረግ ጊዜ ይሰጣቸዋል ማለት ነው። ቶሎ emotion ኑ respond እንዲያደርግ አያደርገው። አንድ አባባል አለ አባቶች የሚሉት የሚገርም፣ ተደስተህ ቶሎ ቃል አትግባ፣ አዝነህ ደግሞ ቶሎ አትወስን ይባላል። Emotion ነው እነዛን feeling ኦች የሰጠህ ነው። ኢየሱስ ጌታ ነው። መዝሙር ምዕራፍ 4 ቁጥር 4፣ መዝሙር ምዕራፍ 4 ቁጥር 4 ተቆጡ ይላል። አንዳንድ ጊዜ ንግግር የሚያበሳጫችሁ ሁኔታ ወይ ደግሞ ሁኔታዎች፣ የሰዎች response ወይ የምታሳልፉት ነገር፣ ያጋጠማችሁ ነገር expect ካደረጋችሁት ውጪ ነገሮች መልካቸውን ሲቀይሩ እንደዚህ ይላል፣ ተቆጡ ይላል። ሰምታችኋል? ተቆጡ፣ ነገር ግን ኃጢአትን አታድርጉ፣ በመኝታችሁ ሳላችሁ በልባችሁ አስቡ፣ ዝም በሉ። ሰምታችኋል? በደንብ ስሙኝ፣ በጌታ እዚህ ጋር በደንብ ስሙኝ። ተቆጡ ተቆጡ ይላል። መቆጣታችሁ፣ በነገሮች መናደዳችሁ normal ነው። ያ ቁጣ የሚያመጣው ነገር ነው ጥፋት እንጂ የእናንተ መቆጣት አይደለም problem ያለበት። ሰው ሲናደድ normal ነው፣ emotional response እየሰጠ ነው። ግን በጣም big big wisdom የሚሰጣችሁ መጽሐፍ ቅዱስ ምን አለ? ሁኔታ ላይ ለምሳሌ የመጨረሻ ከባድ ነገር፣ ከባድ ችግር ተፈጥሮ የሚያስቆጣችሁ ሆኖ መጽሐፍ ቅዱስ እዛው ጋር እንድትመልሱ አይፈልግም። ሰምታችሁኛል? ያላችሁ ተቆጡ፣ ችግር የለም፣ ኃጢአትን ግን አታድርጉ። ኃጢአት አታድርጉ ማለት በቁጣው የክፋት response አትስጡ። ጸብ ሊሆን ይችላል፣ ክፉ ተንኮል ሊሆን ይችላል። የምታስቡትን ነገር አታድርጉት ነው። ምንድን ነው ታዲያ እንደዚህ አበሳጭቶኝ ማድረግ ያለብኝ ሲል ዝም በለውና ያን ሰውዬ ወደ ቤት ግባ። ቀጥ ብለህ ቤት ሂድና ተኝተህ አሰላስል። ቢያንስ እያረፍክ ነው የምታሰላስለው። ስሙኝ በደንብ፣ በህይወታችሁ lose የምታደርጉት ከራሴም ካሳለፍኩት ነገርም ነው የምነግራችሁ። በህይወታችሁ ዋጋ የሚያስከፍላችሁ፣ አቅማችሁን የሚያስጨርሳችሁ እናንተ ለራሳችሁ የሰጣችሁትን value ሌላ እንዲሰጣችሁ መፈለግ ከጀመራችሁ ችግር ውስጥ ናችሁ። በህይወታችሁ ትልቅ የምትሉት ቦታ መድረስ ከፈለጋችሁ ሰው አይደለም value የሚሰጣችሁ፣ እናንተ ለራሳችሁ value ስጡ። በህይወቱ እድሜ ልኩን እየለፋ የሚኖር መለወጥ የማይችል ሰው ምን አይነት ሰው ነው ካላችሁኝ፣ ከሌላ ሰው confirmation የሚጠብቅ ሰው፣ የነከሌን ማጽደቅ የሚጠብቅ ሰው በህይወቱ አንድ እርምጃ ፈቀቅ አይልም። ለምን ካላችሁኝ፣ በጥሩም ቢሆን እነሱ የሚሰጧችሁ ምክር ከራሳቸው አንጻር እንጂ ከእናንተ ከህይወት መስመር አንጻር አይደለም። ስለዚህ እንደዚህ እንደዚህ ብታረግ ሲል ከራሱ ከሚፈልገው አንጻር እንጂ ለአንተ ከሚጠቅመው አይደለም። ለምሳሌ መጽሐፍ ቅዱስ ላይ ንጉስ ለሚወደው ምን ይደረጋል ሲባል እኮ ሀማ ያስረዳው የንጉስን ስታንዳርድ ሳይሆን ለራሱ እንዲሆንለት የሚፈልገው እንዲህ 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 እንዲህ። አንዳንድ ሰው ምን አይነት ቤት ልግዛ ብትሉ gray አይነት ነገር ራሱ ስለሚወድ፣ ነጭ ምን ያደርግልሃል? ነጭ ነጭ እኮ አሁን አልፎበት ስላለፈበት አይደለም፣ እሱ ስለማይፈልገው። በህይወታችሁ ዋጋ እየከፈላችሁ የምትደክሙት መቼ ነው ካላችሁኝ፣ ሰዎች እንዲረዷችሁ አቅማችሁን መጨረስ ከጀመራችሁ የዛን ጊዜ ነው። በተለይ አገልጋይ ሆናችሁ ሰዎች confirm እንዲያደርጉላችሁ፣ ሰዎች ይሄ ልክ ነው አይደለም የሚሉትን አስተያየት እንዲሰጧችሁ ከፈለጋችሁ የዛን ጊዜ ነው እናንተ መውደቅ የምትጀምሩት። ለምን ካላችሁኝ በእግዚአብሔር ሀሳብ ምሪት ሳይሆን በሰዎች confirmation ነው እየኖራችሁ ያላችሁ። የሰው ሀሳብ ደግሞ እንደ መልኩ የተለያየ ነው። ከኔ ጋር ናችሁ? ላገኛችሁ ሰው ሁሉ response መስጠት ከጀመራችሁ በቃ እናንተ ተበልታችኋል። በእውነት game ውስጥ ከቶ በልቷችኋል። ስሙኝ በደንብ፣ በጌታ ይችን ነገር በደንብ ስሙኝ። የትኛውም ሰው እናንተን በሌላ መጥፎ ሀሳብ ያሰባችሁን ሰው ልታስረዱት በሄዳችሁት ቁጥር የእናንተን power በፈቃዳችሁ እየሰጣችሁት ነው። በግድ ጌታችሁ እያረጋችሁት ነው። በደንብ ስሙ። መጽሐፍ ቅዱስ እንደዚህ ይላል፣ ለሰነፍ እንደ ስንፍናው አትመልስለት፣ ጠቢብ የሆነ ይመስለዋል ይላል አይደል? አሁን መጥቶ ሲከራከር እንዴ እንደዛ አይደለም ምናምን ስትለው መልስ አግኝቷል። የማወራው ነገር exact ትርጉሙን ልንገራችሁ። ጠቢብ የሆነ ይመስለዋል ሳይሆን ያንተን wisdom ትሰጠዋለህ ነው የሚለው። ስለዚህ የሌለበትን ከፍታ ትሰጠዋል። አንዳንድ ጊዜ እንደዚህ አይነት ሰዎች እነዚህ ትልልቅ አገልጋዮችን መሳደብ የሚፈልጉት በዛ level የሚሄድ ነገር ስላላቸው ሳይሆን እነሱን በማንሳት famous ስለሚሆኑ ነው። ሌላ ምንም። ስለዚህ እነከሌን ተሳድበህ በእነሱ በኩል አንተ ከፍ ትላለህ። በህይወታችሁ መጠንቀቅ ያለባችሁ እግዚአብሔር በመንገዳችሁ ያላችሁን ነገር አድርጉ እንጂ ሰዎች ተቀበሉት አልተቀበሉት እሱ matter አያደርግ። ሲገባው በ level ኡ ይቀበል። ለምን ይመስላችኋል? ሐዋርያው ጳውሎስ በ explanation መድከም ስላልፈለገ እኮ ነው ሁሉም በደረሰበት ይመላለስ የሚለው። ስለዚህ አንተ የደረስክበትን level ልክ ሌላን ለማስረዳት አትደክም። Prophet ጆሲ ጠንቋይ ነው ካሉኝ ይበሉኝ። ልክ ችግር እኔ የምፈታው level ሲመጣ ይመጣሉ። ስለዚህ ጠንቋይ በመጡ ማለት ነው። Respond የሚያሰጣችሁ ነገር አለ። የትኛውም ነገር በእናንተ ህይወት የሚያጋጥማችሁን የትኛውም ነገር እናንተ በራሳችሁ መልስ ለመስጠት ከደከማችሁ እግዚአብሔር የዛ ሰዓት ለእናንተ ነው አሳልፎ ነገሩ የሚሰጣችሁ። ከኔ ጋር ናችሁ? እናንተ የደከማችሁበት ነገር ከሆነ እዛው እንደ ደከማችሁ እንድትጨርሱ ነው የሚሰጣችሁ። መንፈሳዊ ዓለምን የሚያንቀሳቅስ ኃይል ስላለ ነው ዝም በሉ የሚላችሁ። ለዛ ነው መጽሐፍ ቅዱስ አስተዋይ ግን ምን ይላል? እስቲ ዝም ይላል በሉ። ሐዋርያው ጳውሎስ ለዛ ነው እንደዚህ አለ። ብዙዎቻችሁ life ኣችሁ challenge ውስጥ የገባው አንድ step ወደፊት አልሄድ ያላችሁ እግዚአብሔርን ሳይሆን ሰዎች እንዲደሰቱ ነው የምትፈልጉት። ሐዋርያው ጳውሎስ ለዛ ነው ሰው አይደለም ደቀ መዛሙርት እንኳን አይቀበሉትም ነበር። መጀመሪያ ላይ አይቀበሉትም። ልክ እንትን ማን አመጣቸው ነብይ ናቸው አይደሉም እነዚህ ራሳቸውን የጠሩ እየተባለ እንሰደባለን። ራሳችንን የጠራን ቢሆን ኖሮ ታምራት እናንተ ጋር አይሆንም ነበር። እንደዛ ይሉናል። ሐዋርያው ጳውሎስም እንደዛ የተባለ ይመስለኛል። ይሄ በራሱ እንትን ያለ የተባለ ይመስለኛል። ለዛ ነው መጽሐፍቶቹን አብዛኛውን አይታችሁ ከሆነ ሲጽፍ እንደዚህ ይላል፣ በእግዚአብሔር ፈቃድ ሐዋርያ የሆነ እያለ ይጽፋል። እናንተ ተቀበላችሁም አልተቀበላችሁም በእግዚአብሔር ፈቃድ ነው። ለዛ ነው ሁሉም reject ስለሚያደርገው እንደዚህ አለ፣ ሰውን ሁሉ የማስደስት ብሆን እግዚአብሔርን ባላገለገልኩ ነበር። ተደሰተ አልተደሰተ እግዚአብሔር ይደሰት፣ ምን አገባኝ። ይኸውላችሁ የትኛውም የሚያጋጥማችሁ ነገር ቶሎ response ለመስጠት ስትቸኩሉ በደንብ ስሙኝ፣ በጌታ እቺን በደንብ ስሙኝ፣ በደንብ ስሙኝ። የሴጣን ትልቁ ወጥመድ ያለው፣ በደንብ ስሙኝ እቺን፣ የሴጣን ትልቁ ወጥመድ ያለው የምታደርጉት ድርጊት ጋር አይደለም፣ ካደረጋችሁ በኋላ ያለው life ኣችሁ ላይ ወጥመድ ነው የሚዘረጋው። ያን ነገር ገፋፍቶ በልህም ይሁን በቁጣ አስደርጓችሁ ልክ ስታደርጉት ያችን መሳሪያ ያደርጋል። እድሜ ልካችሁን ባሪያ የሚያደርግበት መሳሪያ ያለው ለዛ ነው መጽሐፍ ቅዱስ ይሄን ስለሚያውቅ ነው ዝም በሉ፣ even ተቆጡ አለ፣ ኃጢአትን አታደርጉ፣ ነገር ግን በመኝታችሁ ሳላችሁ ዝም ብላችሁ አሰላስሉት። ለምንድን ነው እንደዛ ያላችሁት? እዛ ጋር ሊከፍት ያለውን በር ዘግታችሁበት ነው የምትሄዱት። ከኔ ጋር ናችሁ? እናንተ ላይ የዘረጋውን ወጥመድ እሱን ነው ዘግታችሁ የምታልፉት። አብዛኛው ሰው life ኡ challenge ውስጥ ያለው እያማረረ ያለው በምንድን ነው ካላችሁት የዛሬ ስንት ዓመት ባሳለፈው ነገር ነው ጭንቅላቱ አለቅ ብሎት። አንድ ጊዜ አንድ ልጅ በጣም ይማረራል በሆነ ነገር። ከዛ ልጸልይለት ሲሄድ ምክንያቱን ነገረኝ ጌታ። ልጁ ራሱን ነው እንጂ ይቅር ያላለው እኔ ይቅር ብየዋለሁ አለ። እንደዚህም አለ እንዴ አልክ? አዎ ለራሱ ይቅርታ ማድረግ አልቻለም፣ በራሱ አጥር ውስጥ ነው ያለው አለ። አንተ እስቲ ራስህን ተቀበል፣ ለራስህ ይቅርታ አድርግ አልኩት። ልጁ ባደረገው ባሳለፈው ነገር ብዙ አይነት problem life ኡ ላይ መጥቶበታል፣ including HIV። ይፈውሰኛል አለኝ። አልወጥቶ አይደለም የሚፈውስህ፣ ራስህን ይቅርታ ስታደርግ ፈውስ instant ይሆናል አልኩት። እንደዛ ይሆናል አለኝ። አዎ። እግዚአብሔር ተቀብሎኛል። አዎ። ይቅር ብሎኛል። አዎ። አሁን ደግሞ ለራሴ ይቅርታ አድርግ አልኩት። ራሴን ይቅር ብያለሁ አለኝ። በቃ ሂድ ታከም አልኩት። ጌታ ፊት ነው ማውራችሁ። ምን አይነት ነገር እንደሆነ አላቅም። ነፃ ነህ አሉኝ አለ። ያንን trap በህይወቱ ላይ እንዲቆይ ያደረገው ለራሱ ይቅርታ ባለማድረግ። ዝም በሉ ሲላችሁ በዝምታችሁ ውስጥ የእግዚአብሔር መልስ ስለሚመጣ ነው ተረጋግታችሁ እንድትመልሱ የሚፈልገው። ኢየሱስ ጌታ ነው። ሶስት ዝምታ የሚጠቅማችሁን ቦታ ልንገራችሁ። የመጀመሪያው ከሰዎች ጋር ንግግር ውስጥ፣ ጸብ ውስጥ፣ ግጭት ውስጥ፣ አለመግባባት ውስጥ፣ problem ውስጥ ስትገቡ የዛ ሰዓት ዝም በሉ። ለምሳሌ መጽሐፍ ቅዱስ በወንድማማች መካከል ጸብን የሚዘራ ይላል አይደል? እሳትን የሚለኩስ፣ ጥፋትን የሚለኩስ ነው ይጸየፋል የሚለው አይደል? አንዳንዴ ሰዎች ሲጣሉ ሰምታችሁ ታውቃላችሁ? ኧረ እሳት ሆኖልሻል፣ ተጣልተዋል፣ እሳት ሆኖልሃል ሲባል ሰምታችሁ? ደግሞ ሰው ሲናደድስ እሳት ለብሶ ነው የመጣው ሰውዬው፣ ወይኔ ያለቀ ምናምን ይባላል። እሳት ሁል ጊዜ የሆነ ነገር ነው create የሚያደርገው። በዛ create በተደረገ ነገር ውስጥ እግዚአብሔር respond አያደርግምም የለም። ለዛ ነው ዝም በሉ የሚላችሁ። ላሳያችሁ መጽሐፍ ቅዱስ ላይ አንደኛ ነገሥት 19:12 እንደዚህ ይላል። ከምድርም መናወጥ በኋላ፣ ከምን በኋላ? መናወጥ ምንድን ነው? መረበሽ፣ መበጥበጥ ማለት ነው። ሰምታችኋል? መናወጥ ማለት ሁካታ፣ ረብሻ፣ ጥፋት ማለት ነው። ከምድርም መናወጥ በኋላ እሳት ሆነ። ሲናወጥ ነውጥ ሲሆን አደገኛ እሳት ነው create የተደረገ፣ እሳት ሆነ ይልና እንደዚህ ይላል። እግዚአብሔር ግን በእሳት ውስጥ አልነበረም። ሰምታችኋል? የት አልነበረም? አደገኛ ነውጥና ረብሻ ተነሳ፣ እሳት ተፈጠረ። እግዚአብሔር ግን የለበትም አለ። ከዛ እግዚአብሔር የት ነው የመጣው? ከእሳቱም በኋላ ትንሽ የዝምታ ድምፅ ሆነ። ዝምታ ድምፅ ነው እንዴ? ዝምታ ድምፅ ነው? ድምፅ የለም እኮ ነው የምትሉት። ለእግዚአብሔር ዓለም ግን መንፈሳዊ ዓለም ላይ ዝምታ ድምፅ ነው። እናንተ ነው ዝም እንዳለ የምታውቁት እንጂ ዝምታ ውስጥ ድምፅ አለ። ከዛ እንደዚህ ይላል፣ ኤልያስም ያንን በሰማ ጊዜ፣ ምኑን? ኤልያስ የሰማው ዝምታውን ነው። ዝምታ ይሰማል። ዝምታ ሲሆን ያ ሰዓት ከነውጥ በኋላ ያው አደገኛ ብጥብጥ፣ ረብሻ፣ ሁከት ምናምን ሲሆን እግዚአብሔር የለም፣ ዝም አለ። ከዛ ያ ረብሻ ያጠፋውን አጥፍቶ እርግብ ብሎ ዝም ሲል፣ ጸጥታ ሲሆን ኤልያስ ያን ድምፅ ሰምቶ ፈርቶ ሸሽቶ ነው የጠፋው ከዛ ሰፈር። ለምን? ዝምታ ውስጥ ማን እንደሚመልስ ያውቃል። ከዛ በመጎናጸፊያ ፊቱን ሸፈነ ይልና ወጥቶም በዋሻው ደጃፍ ቆመ። የሆነ ዋሻ ደጃፍ ስር ቆመ ፊቱን ሸፍኖ። ከዛ እንደዚህ ይላል፣ ኤልያስ ሆይ በዚህ ምን ታደርጋለህ የሚል ድምፅ ከእርሱ ወጣ፣ ወደ እርሱ መጣ። ከየት ውስጥ? ከዝምታ ውስጥ። ሰምታችኋል? ኤልያስ ጸጥ ሲል ገብቶታል። ዝምታ ምን ሊፈጥር እንደሆነ ገብቶታል። ስለዚህ ያንን ጸጥ አድርጎ ከዛ ሰፈር ነው ሸሽቶ የወጣው ያን ጸጥታ ሲሰማ። ለምን? ዝም ካለ በዛ ዝምታ ውስጥ እግዚአብሔር ሊመጣ ነው። አንዳንድ ጊዜ እንደዚህ ሆናችሁ አታውቁም? ሁኔታችሁ፣ ነገራችሁ፣ የምትሰሩት፣ የለፋችሁበት ሁሉ ጸጥ መልስ አልሰጥ ሲላችሁ ምድር የሚነግራችሁ ምንም የለም፣ ምንም የለም፣ በቃ ቶ ወይ ተዩ፣ በቃ ጥለውጣ ወይ ቀይር ነው የሚላችሁ። ጸጥ ሲል ዝምታ ውስጥ እንደ ኤልያስ ከሆናችሁ አሁን እግዚአብሔር ሊመጣ ነው። ለምን? ከዝምታ በኋላ ነው እግዚአብሔር walk እያደረገ የሚመጣ። Family area ዝም ሲል፣ ያሰባችሁት ዝም ሲል፣ everything ዝም ሲል የዛ ሰዓት ማወቅ አለባችሁ እግዚአብሔር ሊመጣ ነው። አንድ scripture እዚህ ጋር ልጨምርላችሁና ወደ ሁለተኛው እሄዳለሁ። ያዕቆብ ላይ ታወጡልኛላችሁ። ያዕቆብ 1:19 ላይ ስለዚህ ይላል፣ የተወደዳችሁ ወንድሞቼ ሆይ ሰው ሁሉ ለመስማት የፈጠነ ለመናገርም የዘገየ ለቁጣም የዘገየ ይሁን። የሰው ቁጣ የእግዚአብሔርን ጽድቅ አይሰራምና። ስለዚህ ርኩሰት ሁሉ የክፋትም ትርፍ አስወግዳችሁ ነፍሳችሁን ማዳን የሚችለውን በውስጣችሁ የተተከለውን ቃል በየዋህነት ተቀበሉ። የሰው ቁጣ ምን አያደርግም? የእግዚአብሔርን ጽድቅ አይሰራም። በሁኔታዎች ላይ ከሰዎች ጋር ባላችሁ agreement disagreement ም ይሁን መልስ እንድትሰጡ ሰይጣን የሚፈልገው የእናንተ ቁጣ የእናንተን ያክል ድረስ ነው response የሚሰጣችሁ። አንዳንድ ጊዜ እንደዚህ አድርጓችሁ አታውቁም? እኔ ማአት ጊዜ ሆኛለሁ። በጣም extremely ያናደደኝን ነገሮች ዝም በል ብሎኝ ያውቃል። ማለት ይኸው የሆነ አቃቷችሁ ያውቃል። እዚህ የሆነ ተናንቋችሁ አንዳንዴ ይኸውላችሁ ውስጡ እየተናነቀው ያለው ሰው በምን እንደምታውቁ ታውቃላችሁ? ፊቱ እያያችሁት ይቀላል። ደም ስሩ ምናምን መውጣት ይጀምራል። ንዴት ብቻ አይደለም፣ የሆነ ነገር በልበል እያለው ነው ከዚህ ውስጥ። ሰይጣንም የዛ ሰዓት ይመጣ፣ በል በለው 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 የታባቱ በለው። ከዛ ድሮም እኮ አክብሬ ነው እንጂ። ያን ያደረጋችሁ ጊዜ አንደኛ ሰይጣን trap ውስጥ ይከታችኋል። የማይለቃችሁ ጸጸት ውስጥ ነው የሚይዛችሁ። ሁለተኛ የእግዚአብሔር እጅ ከእናንተ ጋር አይሆንም። ቁጣ ውስጥ እግዚአብሔር የለም። የሰው ቁጣ የእግዚአብሔርን ጽድቅ አይገልጥም። ከኔ ጋር ናችሁ? አንዳንድ ጊዜ በጣም ከልክ በላይ የሚያስቆጡ ነገሮች ውስጥ ታልፋላችሁ። ዝም በሉ የሚላችሁ ምክንያት እናንተ ነገሩን ዝም ብላችሁ በዝምታ ስታልፉት የተሸነፋችሁ ሊመስል ይችላል። እንደ ሞኝም ሊያስቆጥራችሁ ይችላል። የእግዚአብሔር መልስ ግን ጠላቶቻችሁን በእጃችሁ ነው አሳልፎ የሚሰጣችሁ። እስቲ አሜን በሉ። አንድ ጊዜ ለአንድ ሰው በጣም በህይወቷ የተማረረችባቸው ሰዎች ነበሩ። እጅግ በጣም extremely ቁጣው normal አይደለም። የበቀል ቁጣ ታውቃላችሁ። ገና ስለነዛ ሰዎች ሲነሳ ይለዋወጣሉ ሁኔታዋ። ከዛ እንደዚህ አልኩኝ፣ ቀላል ነው መበቀል ትችያለሽ። ደግሞ ግን አንድ ጥያቄ ልጠይቅሽ፣ አንቺ ይሻልሻል ወይስ እግዚአብሔር ይበቀልልሽ አልኳት። እየተናነቃት እግዚአብሔር ይበቀልልኝ አለች። በቃ አሁን አውጪውና ታዩ። እግዚአብሔር ፊት ጌታም እንዳረገ ታውቃላችሁ። እነዛ ያሰቃዩት ሰዎች ጠቅላላ የእሷ ተረጂ ነው ያደረጋቸው። እንደው እንደዚህ ብታረጊል በእጁ አሳልፎ ነው የሰጣት። ለዛ ነው መጽሐፍ ቅዱስ ጠላትን በእጅ አሳልፎ የሰጠ የሚለው። ዝም ስትሉና ለእሱ እድል ስትሰጡት ጠላቶቻችሁን በእጆቻችሁ አሳልፎ ይሰጣችሁ።
እስቲ አሜን በሉ። የሆነ ነገር በኃይል ሲመጣ ሰይጣን የሚፈልገው የእናንተን response ነው። በዝምታችሁ ውስጥ ያለውን የእግዚአብሔርን እጅ እንድታንቀሳቅሱ አይፈልግም። Family እንደዚህ ያለኝ፣ ጓደኛ እንደዚህ ያለኝ፣ ቤተሰብ እንደዚህ ያለኝ፣ እግዚአብሔር ነገርን ገልብጦ ጊዜ ከሰጣችሁ ከእናንተ በላይ ኃያል ሰው የለም። ያው ደረታችሁን ነፍታችሁ ነው የሚያስኬዳችሁ። እስክትተቹ፣ ስም እስኪወጣላችሁ፣ የሆነ ነገር ውስጥ እስክታልፉ ዝም የሚላችሁ ለእነሱ ጥሩ አጋጣሚ እየጠበቀ፣ እናንተን የሚያከብርበት ጥሩ አጋጣሚ እየጠበቀ። አንዳንድ ጊዜ በሕይወታችሁ ገስጻችሁ ጸልያችሁ ጸልያችሁ ጠላቶቻችሁ አልጠፋ ካሏችሁ እግዚአብሔር ነው እንዳይጠፉ የፈለገው። ለምን ካላችሁ ዳዊት እንደዚህ ብሏል፣ በፊቴ ገበታን አዘጋጀ፣ በጠላቶቼ ፊት ለፊት ራሴን በዘይት። የእናንተን መክበር መመስከር አለባቸው። የእናንተን ከፍታ መመስከር አለባቸው። ሃሌሉያ። ሁለተኛ ዝምታ፣ ጸጥ ማለትን መለማመድ፣ ነገሮችን ጸጥ ማሰኘት የሚያስፈልጋችሁ ሀሳብ ላይ ነው። ሀሳብን ዝም ማሰኘት ይቻላል። መጽሐፍ ቅዱሳችሁን ታወጡልኛላችሁ። አንድ scripture ልስጣችሁ። መንፈስ ቅዱስ አመሰግንሃለሁ። መዝሙር 46:10፣ መዝሙር 46:10 እንደዚህ ይላል፣ እረፉ እኔም አምላክ እንደሆንኩ እወቁ። በአሕዛብ ዘንድ ከፍ ከፍ እላለሁ፣ በምድርም ላይ ከፍ ከፍ እላለሁ። የሰራዊት ጌታ ከእኛ ጋር ነው፣ የያዕቆብም አምላክ መጠጊያችን ነው። ይኸውላችሁ አንዳንድ ጊዜ ሁኔታዎች እንደ ሀሳብ እየመጡ ጭንቅላታችሁን ይሄ ተበላሸ፣ ይሄ ጠፋ፣ እንዲህ ሊሆን ነው፣ እከሌ እኮ እንደዚህ ሆነ፣ እንደዚህ ሊሆንብን ነው፣ አንተ ምን አለ፣ ይሄ ነገር ተደበላለቀ ምናምን መዓት ሀሳብ ነው ጭንቅላታችሁ ውስጥ የሚመጣ። መጽሐፍ ቅዱስ እረፉ እኔም አምላክ እንደሆንኩ እወቁ ሲል፣ እረፉ ሲል ዝም ብሎ ማረፍን ሳይሆን እሱ እረፍት ውስጥ መግባትን ነው የሚያወራው። ለዛ ነው መጽሐፍ ቅዱስ ህዝቡ ላይ ሲናደድ እንደዚህ ይላል፣ ወደ እረፍቴ አትገቡም ብዬ በቁጣዬ ማልኩ ይላል። ስለዚህ እረፉ የሚለው ወደ እኔ ክልል ኑና ተደላድላችሁ ቁጭ በሉ እያለ ነው። ይኸውላችሁ ከሀሳብ ማረፍ ብዬ ያወራኋችሁ አብዛኛው ሰው life ኡ ላይ የተከፈተበት challenge፣ ያሳለፈው መከራ፣ የገባበት ነገር መጀመሪያ ጦርነቱ የተከፈተው physical ሳይሆን ሀሳብ ላይ ነው። ሀሳቡን መቆጣጠርና መያዝ ስላልቻለ ነው ጦርነት የፈጠረው። ሰይጣን ሰዎች ላይ attack ሲልኩ እዚህ deliverance አይታችሁ ከሆነ አንዳንድ ሰዎች mind ኣቸው ላይ attack ሲላክባቸው እንደዚህ እያሳደዱኝ ነው፣ ማንም ያሳድደው እኮ የለም፣ ግን mind ኡ ላይ ይልካል። መጡብህ መጡብህ። ሀሳባችሁን መቆጣጠር ከቻላችሁ እናንተ ራሳችሁን ገዝታችኋል። መጽሐፍ ቅዱስ ራሱን የሚገዛ ከተማን ከሚገዛ ይበልጣል የሚለው ሀሳቡን የገዛን ሰው ነው። ራስን መግዛት ብሎ የሚያወራው self discipline የሚለው ስለ thought ኣችሁ ነው። በብዙ አመት ተምረው በብዙ ሰልጥነው ብዙ ቆይተው ያለፉ አባቶች አይታችሁ ከሆነ እናንተ ለተጨነቃችሁበት ጉዳይ ከእናንተ እኩል አይጨነቁም። ጸጥ ነው የሚሉት። እሺ ከዛስ ረጋ ብሎ ነው የሚያስቡት። ለምን? ሀሳባቸውን control ማድረግ ለምደዋል። አደገኛ መንፈሳዊ ዓለም ላይ ያለ ጦርነት እግዚአብሔርም ሰይጣንም control ማድረግ የሚፈልጉት ሀሳባችሁን። ለዛ ነው ሀሳብ ትልቅ የጦርነት ቀጠና ስለሆነ ጌታ ኢየሱስ ከምትሰሙት ተጠበቁ የሚላችሁ። አትሰሙም አይደለም፣ entertain አታርጉ፣ አታስተናግዱት ነው የሚለው። ለምን ይመስላችኋል? ስለ ማረፍ ስለ ሀሳብ ሳወራችሁ መጽሐፍ ቅዱስ የሚሰማኝ ይላል፣ የሚሰማኝ በእርጋታ ይቀመጣል። በእርጋታ ብቻ ይቀመጣል አይደለም፣ ሰውን የሚያጠፋው የመጣበት challenge እንዳልሆነ ስለሚያውቅ ከመከራ ስጋትም ያርፋል ይላል። የመከራ ስጋት ነው ሰውን የሚገለው። አሁን ይኸውላችሁ HIV የመጣ ጊዜ ስንት ሰው ነው ያለቀው? ሰዎች እስኪሳቀቁ ድረስ ቀጫጫ ሰው፣ ድሮ ቀጫጫ ሰው እኮ በቃ በቅጥነት ይመስላል። ምግብ አንበላም እስኪባል ድረስ እና ሚዲያ ላይ መሰራት ተጀመረ። መብላት ችግር የለውም አብሮ በጋራ እቃ መገልገል ነው የሚል የድሮ እንትን ተሰራ። ሀሳባችሁ ላይ የሚላክን ነገሮች ጸጥ ማሰኘት ካለመዳችሁ በራሳችሁ ላይ ነው ጦርነት የምትከፍቱት። አደገኛ ወጥመድ ነው በእናንተ ሀሳብ ላይ የሚላክ። ራሱን የሚገዛ ከተማን ከሚገዛ ይበልጣል የሚለው የሚመጣ ሀሳብን ሁሉ control የሚያደርግ የማያስተናግድ ሰው ነው ራሱን የገዛ። እንደዚህ ሆናል፣ እንደዚህ ዕዳ አለብህ፣ እንደዚህ ልገባ ነው፣ እንደዚህ እንትን ሆናል፣ እንደዚህ መጡብህ፣ በዛ ገቡብህ። ያንን ሀሳብ መቀበል ከጀመርክ በቃ አለቀልህ። ከባድ ጦርነት ተከፍቷል። በኢየሱስ ስም ጸልያለሁ። በሀሳባችሁ ላይ የተላከ የትኛውም የጨለማ ዓለም ጦርነት እንዲፈርስ ጸልያለሁ። ኢየሱስ ጌታ ነው። ሶስተኛ የመጨረሻው ልንገራችሁ። ትልቁ ጸጥ ማለት ዝምታ የሚጠቅማችሁ ከእግዚአብሔር ጋር ጊዜን ስትወስዱ። ሰምታችሁኛል? ብዙዎቻችሁ አዎ ጸልዬ አላቅም ምናምን፣ ጸሎት ቤታችሁ ብቻ ስለሚመስላችሁ ነው። አንዳንድ ጊዜ ሀሳባችሁ ላይ ደጋግሞ የሆነ ነገር ሲመጣ ዝማሬዎች እየፈሰሱ እግዚአብሔር የጸሎት atmosphere እናንተ ጋር create አድርጓል። Communicate እንድታደርጉት ፈጥሮላችኋል። እንደዛ ስለማይመስላችሁ ነው። እግዚአብሔር ፊት ስትቀርቡ ጊዜን ስታሳልፉ በዝምታችሁ ውስጥ ነው እግዚአብሔር የሚያወራው። ዕንባቆም ላይ ታወጡልኛላችሁ። ትንቢተ ዕንባቆም 2:20 እንደዚህ ይላል። እግዚአብሔር ግን፣ ትንቢተ ዕንባቆም ደርሳችኋል? 2 ቁጥር 20፣ እግዚአብሔር ግን በተቀደሰ መቅደሱ አለ፣ ምድርም ሁሉ በፊቱ ምን ትበል?
በመቅደሱ ማለት በቤቱ በስፍራው ላይ አለ፣ በቦታው ላይ አለ። ከዛስ አለ ማለት መታችሁ እኔ እንዲህ ሆኜ ነው። ማንም ሰው በፊቱ ምን ይበል? እግዚአብሔር ፊት ስትቀርቡ የእናንተ ሪፖርት ሀተታ አይደለም የሚያስፈልገው፣ የእናንተ ዝምታ ነው የሚያስፈልገው። ለዛ ነው አስተዋይ ዝም ይላል የሚለው። አስተዋይ ማለት ነገሮችን observe የሚያደርግ ሰው ነው፣ በጥሞና የሚሰማ ሰው ነው። እግዚአብሔር ፊቱ ስትቀርቡ የእናንተ ይዛችሁ የመጣችሁት ሀተታ ብዛት አይደለም የሚያስፈልገው። ከእግዚአብሔር እንዴት ድምፅ እንደምቀበል ልንገራችሁ። ጌታ ፊት መጥቼ ለከሌ እንደዚህ አርግ፣ ለከሌ እንደዚህ፣ ዛሬ ማንም የሚመጣው ምናምን ብዬ አላቅም። ይሄን ሚስጥር ስለማቅ የሚገባውን ነገር ነው ማደርግለት። ገብቼ ማመስገን ጀምራለሁ፣ ማምለክ ጀምራለሁ። የዛ ሰዓት እያመለኩ ስለ ሰዎች አያለሁ። እኔ እኮ እያመለኩ ነው። Download ያደርጋል፣ ይወርዳል ዝም ብሎ። ያ download የተደረገ ነገር ነው መጥቼ የምናገረው። ልክ ያ atmosphere ሲከፈት እግዚአብሔር መመለስ ይጀምራል። ለምን? ያ atmosphere፣ ያ አምልኮ፣ ያ ምስጋና የሚገባው ለሱ ስለሆነ ሊወስድ ሲመጣ ወስዶ ብቻ አይደለም የሚሄደው፣ issue ዋችሁን ያያል። ይሄ እንደዚህ ያስፈልገዋል፣ ይሄ እንደዚህ ያስፈልገዋል፣ ይሄ እንደዚህ ያስፈልገዋል። Visitation ሲመጣ ይሄ ይስተካከል፣ እዚህ ጋር አድርግ፣ እዚህ ጋር አድርግ። እኛ ትእዛዝ ነው የምንታዘዘው። ልክ የእግዚአብሔር መገኘት ሲመጣ ልጄ ይለኛል፣ ለዚህ ሰው እንደዚህ በል፣ ለዚህ ሰው እንደዚህ በል፣ ለዚህ ሰው። እኔ ፈልጌ አይደለም የምመርጣችሁ፣ እግዚአብሔር scan ያደርጋችኋል ሁላችሁ። የእሱን በር ራሱ የሚከፍትላችሁ የእናንተ አምልኮ ነው፣ ምስጋና። አንዳንዶች ግን ትመጡና ያው እግዚአብሔር ብዙዎቻችሁን እያስተማራችሁ ነው፣ ግን አታውቁትም። ምርር ብሏችሁ ትመጡና እኔማ ዛሬ ቆይ ምናምን ብላችሁ መንገድ ላይ እየተብሰላሰላችሁ ሄዳችሁ church ስትደርሱ ይኸው እንደዚህ ሆኜ በቃ አንተማ ረስተኸኝ ጠልተኸኝ ፊትህን አዙረህ በዚህ ገብተህ በዛ ወጥተህ ምናምን ረስቶኛል ጥሎኛል ሪ ብላችሁ አተታ አድርጋችሁ ትመጣላችሁ። እግዚአብሔር ሲያዝንላችሁ መገኘቱን በዛ ስፍራ ሲያደርግ ከመጣችሁበት ሀሳብ ያስወጣችሁና ሌላ ነገር ያጸልያችኋል። ከዛ ስትወጡ እሺ ጸልየ መጣ፣ ኧረ እኔ ሌላ ነገር ጸልዬ ነው የመጣሁት። ለምን? እውነተኛ የእግዚአብሔር መገኘት ሲመጣ የምትፈልጉትን ሳይሆን የሚያስፈልጋችሁን ነው የሚሰጣችሁ። ሆናችሁ አታውቁም። እንደዚህ ጸልያለሁ ብላችሁ ገብታችሁ ሌላ ተናግራችሁ ወጥታችሁ እግዚአብሔር ያኛው ዝም በል ተራ ነው እያለ ነው። ስሩ ስትቀርብ ከሀሳብ ካወጣው አንተም አውጥተህ ጣለው፣ መልሰህ አትጎትተው። ከኔ ጋር ናችሁ። እግዚአብሔር ያንን ነገር ሲሰጣችሁ እናንተም አውጥታችሁ ጣሉት። ሲያወጣላችሁ እንደ እንትን አይደለም። የሆነ ሪፖርተር እንደዚህ ሆኜ በዚህ ገብቶ በዚህ ወጥቶ ምናምን፣ እናንተ ዝም እስክትሉ እግዚአብሔር ማውራት አይጀምርም። መጽሐፍ ቅዱስ እኮ ሳትለምኑት የሚያስፈልጋችሁን ያውቃል ነው የሚላችሁ። እናንተ ሳትመጡ ለምን እንደመጣችሁ ያውቃል። ሳኦል የአባቱ አህያ ጠፍቶበት አይደል እንዴ ለሳሙኤል፣ ይኸውልህ የአባቱ አህያ ጠፍቶበት የሚዞር አለ፣ ንገረው፣ አህያውን ተወው፣ እንደዚህ አንተን ለንግስና ጠርቻለሁ እንደዚህ ብለህ ንገረው። ሲመጣ ባለ ራእይ አለ እዚህ ብሎ ሲመጣ አህዮቹ ተገኝተዋል አለው። ገና ሲመጣ ና ቁጭ በል አንተ። እግዚአብሔር ሌላ ነገር በተለይ ይኸውላችሁ መብሰልሰልና ሀሳብ ሲበዛላችሁ እግዚአብሔርም ልክ እንደዛ ለእናንተ የሆነ ነገር ደግሷል ማለት ነው። ያንን እንዳትይዙት ነው በሌላ ሀሳብ የሚይዛችሁ። እግዚአብሔር ፊት ስትቀርቡ ጸጥ በሉ። ጌታ ሆይ አመሰግንሃለሁ፣ አንተ ተናገር እስቲ በሉት። ራሱን የሚገዛ የሚላችሁ ሀሳቡን control ማድረግ የሚችለው ነው ይሄን። እግዚአብሔር ፊት ስትቀርቡ ዝም ማለትን ይኸውላችሁ፣ የምትጨነቁበት ነገር አያስጨንቅም አይደለም። እንዳስጨነቃችሁ መታችሁ አታውሩ። ጌታ ፊት ትልቅ ትልቅ truth ነው የምነግራችሁ። ሮጣችሁ ተጨንቃችሁ መታችሁ አትልቀቁ። ያ ያስጨነቃችሁን ነገር ቁጭ አድርጉትና ጌታ ሆይ አመሰግንሃለሁ፣ አንተ እኮ ጻድቅ ነህ፣ በዙፋን ያለ ጌታ አመሰግንሃለሁ። ከዛ ወጥታችሁ ማምለክ ስትጀምሩ ነገሩን ይነግራችኋል። በኢየሱስ ስም ጸልያለሁ። መልሶቻችሁ ፈጥነው ይምጡ። በዝምታ ማሸነፍ ይሁንላችሁ። ዝምታችሁ ውስጥ የእግዚአብሔር መልስ ይምጣላችሁ። ባረኳችሁ በኢየሱስ ስም።